ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ህገወጥ ቤቶች በምታዩት መልኩ እየፈረሱ ነው ያሉት። በዛሬው ቀን የፈረሱ ቤቶች የፈረሱበት ሙሉ ምክንያታቸው ከባለቤታቸው ከነሱ ከግለሰቦቹ ትክክለኛ ነገር ትሰማላችሁ። ውድ ወንድሞቼ like like እያደረጋችሁ እስከ መጨረሻ ድረስ እንግዲህ እየፈረሱ ያሉ ቤቶችን በመመልከት በምን መልኩ እንደፈረሱ፣ የፈረሰባቸው ምን መንግስት እንደሚያደርግላቸው ሁሉንም ስሙ። ትክክለኛ መረጃ ጠቃሚ ነገር መጥቶላችኋል እህቶቼ ወንድሞቼ፣ እንዳያልፋችሁ። ህገወጥ ቤት ያላችሁ ሌሎቻችሁ ችግር የለም እና like አድርጉ፣ like አድርጉኝ ውዶችዬ፣ like አትርሱ። Like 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 አድርጉልኝ። Like የምታረጉልኝ በሙሉ አላህ እጃችሁን ከክፉ ነገር ይጠብቃችሁ። Like ያደረጋችሁበትን እጃችሁን ኸይር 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 የምታፍሱበት ያደርጋችሁ። ቤታችሁንም ከመፈረስ አላህ ይጠብቅላችሁ። Like አድርጉ፣ subscribe አድርጉ። Subscribe ያላረጋችሁ አዳዲስ እህት ወንድሞቼ subscribe አድርጉኝ። ይህ የፋንዲሻ ትክክለኛ ቻናል ነው። በዚህ ቻናል የቤት ሽያጭ፣ የቦታ ሽያጭ እንዲሁም አፓርታማ ነው የምንሰራበት፣ የአፓርታማ ሽያጭ። ስለዚህ like like እያደረጋችሁ ተጠቃሚ ሁኑ። እኔንም አበረታቱኝ። አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደ አሳልፍ ነው እንዳያችሁ ቤት እንግዲህ የአንድ የወንድማችን ድሪስ የሚባል ግለሰብ ቤት ሁለት ልጆች ያሉት ተፈርሶበታል። እዚህ ጋር ደግሞ የአንድ እህቴ ቤት አልተመረገም። ደስ የሚለው ነገር ገና ቆርቆሮ ነበር የተመታው። ደስ የሚለው ነገር መረጋም ሳታካሂድ እንግዲህ ከ2 ቀን በኋላ ሊፈረስ ነው ስትባል ቶቶሎ ቆርቆሮዋን እያስወረደች ነው። ቶቶሎ ብላ ማለት ነው አስወረደች። አላስመረገችውም። እሷ ደስ የሚለው ነገር ይህን ይመስላል። ወደ ትክክለኛ መረጃ ዛሬ ይዤ መጣሁት እና ጠቃሚ ህገወጥ ቤት ላላችሁ ጠቃሚ ነገር ይዤላችሁ መጥቻለሁ። ይሄን ተከታትላችሁ እንድትተገብሩትና ሰበቡ እንድታደርሱ፣ ከዛ በተጨማሪ ዱዓ አድርጉ። አንድ ነገር እንዳትጨነቁ። ولو اجتمعت قوم على أن يضروك لن يضروك። ህዝቦች ቢሰበሰቡ አንተን ሊጎዱ አይጎዱም ነው። የእናንተ ቤት ሊያፈርሱ እናንተን ለማክሰር ማንም ቢሰበሰብ አያከስሯችሁም አላህ ካላለ በስተቀር። ስለዚህ ሰበቡን አድርሱ፣ ዱዓ አድርጉ። አጀልን የሚቀይረው ዱዓ ነው። ሰበቡን ደግሞ ምን ማድረግ እንዳለባችሁ እኔ እህታችሁ ይዤላችሁ መጥቻለሁ። በደሴ ከተማ ሮቢትና ባምቡሃ ላይ፣ ሮቢትና ባምቡሃ ላይ ነው እንግዲህ ሊፈረስ ያለው። እንዳለ በኮሪደር ልማት ነው፣ በኮሪደር ልማት ነው ውዶችዬ። ታሁን በፊትም እኮ ተደርጓል እኮ መንገዱ እኮ፣ ግን እያደር ኮሪደር ልማት እያሰፉ እያሰፉ ነው የሚሄዱት ታውቃላችሁ። ከተማውን ባሳደጉ ቁጥር እየሰፋ ስለሚሄድ ለዛ ነው። አንደኛ፣ ሁለተኛ መረጃ የምሰጣችሁ በኮሪደር ልማት እነዚህ ህጋዊ ቤቶች ሲፈርሱ ምንድነው በዛ በፈረሰው ቦታ ትክክለኛ ነገር ነው ይዤላችሁ የመጣሁት። በዛ በፈረሰው ቦታ ቦታ ትሰጣላችሁ። ሁለተኛ ደግሞ የፈረሰውን ቤት በደንብ አድርጋችሁ መስሪያ ብር ትሰጣላችሁ። እኔ የማቀው ሰው በስነ ስርዓት ደርሶበት ያ መጀመሪያ ላይ ያሳየዋችሁ ቦታም ተሰጥቶታል። ከዛ እንደገና ብርም ተሰጥቶታል። ብርም 3 ሚሊዮን ተሰጥቶታል። ቦታም ደግሞ 180 ካሬ ተሰጥቶታል። የተወሰደበት ግቢው 150 ካሬ ነው። እንደውም የተሻለ ነው የተሰጠው። እንዳደነግጡ እዚህ ጋር ህጋዊ ነው ያልኩት። ህጋዊ ቤት ኖሯችሁ በኮሪደር ልማት ብሎኬት ቤት ሲፈርስ የብሎኬት ቤት የሚሰራላችሁን በደንብ አድርጎ ገምቶ ይሰጧችኋል። የእንጨትም ሲሆን እንደዛ እና ደስ ይላል እላችኋለሁ። በጣም ነው ደስ የሚለው ይሄ ነገር መኖሩ። በእርግጥ ድሮም ጀምሮ አለ። ምክንያቱም ድሮ እንኳን እኛ ሰፈር እንኳን ኬላ ሰፈር ላይ አስታውሳለሁ እነ ሳዕዲ ምናምን የሚባሉ ቤቶች ተወስዶባቸው በኋላ እነሱ እዛ ሰኞ ገበያ ላይ ቦታ ተሰጥቷቸው ቆንጆ ብር ተሰጥቷቸው ሄደው ሰሩ። በነገራችን ላይ የጓደኛ አባት ራሱ እንደዚህ በኮሪደር ልማት የተነሳ አትክልት ማንጎ ምናምን ያለው ግቢ ነበርና ለብዙ አመት ያ ግቢ ሲወሰድበት እኔ በደንብ ነው የማስታውሰው። ሀገር እያለ በጣም ብዙ ብር ነው የተሰጠው። በጣም ብዙ ብር ተሰጥቶ ለሶስት ልጆቹ መኪና ገዝቶ በተረፈው እንደገና ቤት ገዝቶ ምን እኛም በተወሰደ በኮሪደር ሰበብ ተፈርሶብን ምን ነው እኛም እንደሱ በተሰጠን ሲሉ በደንብ ነው የማስታውሰው በልጅነቴና ጥሩ ብር ነው የሚሰጠው። ህጋዊ ከሆናችሁ፣ ህጋዊ ቤት ከሆነ የፈረሰባችሁ ጥሩ ቦታ ያው እንደዛ አስፋልት ዳር ባይሆንም ቦታና የመስሪያ ብር ከበቂ በላይ ይሰጣችኋል። ዝም ብሎ አይደለም እዚህ ጋር ማለት ነው። ማንም ጠይቁ። ይሄ ዝም ብሎ ሚዲያ ላይ የሚያወሩት ሳይሆን ትክክለኛ ነገር ማንንም ህጋዊ ቤት በኮሪደር ልማት ሰበብ ፈርሶበት በዛ ተለዋጭ ቦታ ያልተሰጠው፣ የተፈረሰበትን ቤት የሚሰራበትን ብር ያልተሰጠው ካለ አምጡ።
አምጡና እኔ ልፈር። መንግስት ዝም ብሎ ሜዳ ላይ አይጥልም ህጋዊ ቤት። እነ ህገ ወጦች ግን ልንገራችሁ፣ እነ ህገ ወጦች ምትክ ቦታ ይሰጣቸዋል። አይቼም ስለማላቅ ይሰጣል ማለት አልችልም። ነገር ግን እንዳልኳቸው አምስት ነገሮች አሉ። ከነዛ ከአምስት ነገሮች አንዱ እንኳን ቢተገበር ለእናንተ ጠቃሚ ነው። በሊዝ ቢደረግ ለምሳሌ ተለክቶ ለኮሪደር ልማት የሚፈለገው ተወስዶ ከዛ በኋላ የቀረው በሊዝ መልኩ ተደርጎላችሁ ለመንግስት እየከፈላችሁበት፣ ታውቃላችሁ፣ የሊዝ ያን ያህል አይደለም። እንደዛ ጠብ ጠብ እያረጋችሁ እየከፈላችሁ እናንተ በቀረው ቦታችሁ ላይ መኖር። የሁለተኛው የቀበሌ ቤት ተደርጎ መንግስት ወርሶ ቤቱን ሁሉ የቀበሌ ቤት አድርጎ መልሶ ለባለቤቱ መስጠት በቀበሌ። ታውቃላችሁ፣ የቀበሌ ቤት በወር 12 ብር ነበረ። አሁን እስከ 35 ብር ሆኗል። አዲስ አበባ ላይ በወር የሚከፈለው የቀበሌ ቤት በወር 35 ብር፣ ሺ ብር አላልኳችሁም፣ ብር 35 ብር ማለት ነው። አንድ ማስቲካ ማገዛ። እኔ አሁን አክስቴ የቀበሌ ቤት ነው የምትኖረው ኬሚሴ ማለት ነው። በወር የምትከፍለው 28 ብር ነው። ኬሚሴ ላይ 28 ብር ነው ያልኳችሁ የቀበሌ ቤት። እና የቀበሌ ቤት ሲሆን እንደዚህ ርካሽ ነው። እና ይሄ እንዲሁም በጣም በገዛ ቤታችን ቀበሌ ቤት የሚሆንብን እንዳትሉ ውዶቼ፣ ውድ አይደለም። አላህ ብሎላችሁ ተለክቶ ለኮሪደር ልማት የሚያስፈልገው ተወስዶባችሁ ግን sorry ግን መንገድ ያልነካውን ኮሪደር ልማትም ያልፈለገውን ቦታ ማለት ነው ተርፎላችሁ ለናንተ በዛ መልኩ ቢደረግላችሁ አሪፍ ነው። ሁለተኛ ደግሞ አጠቃላይ ቢማሩ ትናንት ብያችሁ ነበር 19 ስንት ነበር ያልኩት ጠፋብኝ። ያ ያልኳችሁ ትክክል ነኝ። ሁሉም በዛን ሰዓት ፕላን አልተሰጣቸውም፣ ያልተሰጣቸው ነበሩና እነሱ አሁን እየጠበቁ ያሉ አሉ። እንደገና ደግሞ ከ2004 ጀምሮ ደግሞ እስካሁን ድረስ የተገነቡ አሉ። በጣም ብዙ በጣም ብዙ ስፍር ቁጥር የሌለው ህገወጥ ቤቶች አሉ በሁሉም ሀገር ላይ ማለት ነው። ስለዚህ መንግስታችን ይሄን ነገር ተረድቶ ያሁነኛው ህገወጥ የሰሩት እህት ወንድሞች ይቅር ተብለው ተምረው ተለክቶላቸው መንገድ የሚነካው ቦታቸው ተወስዶባቸው ግን መንገድ የማይነካው ቦታቸው ተትቶላቸው በሰላም በቤታቸው እንዲኖሩ። ተንግድህ ግን ማንም ሰው ህገወጥ ቤት ሰራለው ሲል በቃ መቅጣት ከኔው ጀምሮ ተንግዲህ በኋላ ላሉት ማለት ነው። ተመልከቱ እንግዲህ እዚህ ነው እንግዲህ አሁን ብዙ ቤት እየፈረሰ ያለው። ስለዚህ መማር ከነሱ ግን እስከዛሬ የተሰሩት ይማሩ። የአማራ ክልል ተወካይም እንደተናገረው አምስቱ ነገር ማለት ነው። ከአምስቱ ነገር አንደኛው ጭራሽ ይተው የሚለው ነው። እኔም በዛ እስማማለሁ፣ ይተው። ያ ተንግዲህ በኋላ ግን ያለው በቃ መጠንቀቅ አለብን። ህገወጥ ቤት ላለመስራት እስከዛሬ የሰሩ ግን በቃ ቀድሮባቸዋል። በማወቅም ሆነ ባለማወቅ በቃ ይቅር ማለት ነው። እና ይሄን ይመስላል። አይዟችሁ እህቶቼ ወንድሞቼ፣ አትጨናነቁ። ምንም አይነት ነገር ከልኩ የሚያልፍ ነገር በዚህ ምድር ላይ የለም። የማያልፍ ነገር የለም። በቃ እናንተ ጤነኛ ሁኑ፣ እናንተ ሰላም ሁኑ። ይሄን እያሰባችሁ ቤቴ ተቀማ አልተቀማ፣ ቤቴ ተፈረሰ አልተፈረሰ፣ ቤቴ ቢፈረስብኝ ምን ይበቃኛል ህገ ወጥ ስለሆነ ብላችሁ እንዳትጨናነቁ። ከልኩ አያልፍም። አላህ ምንም አይነካ። ቤትሽን ካለሽ አይነካም፣ ይፈረሳል ካለሽ ይፈረሳል። አላህ ያለውና ያለው ብቻ ነው የሚሆነው። እና ወዳችኋለሁኝ። በቀጣይ አዲስ ምሪት ይዤ እመጣለሁ።